አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስለዚህ እህታችን ከወደ በስተጀርባ ያለውን አንዳንድ ነገሮች ልነግራችሁ ወደድኩኝ። እህታችን ተወልዳ ያደገችበት ቅን፣ የዋህ፣ የሰው ልጆችን በመርዳት፣ አዛውንቶችን ትልቅ ትንሽ ሳትል ሳትመርጥ በመርዳት ያደገች እና ንጹሕ ልብ ያላት እህታችን ናት። አሁን የምትኖረው በስደት ላይ ባለትዳር የልጆቹ እናት ናት። ይቺ እህታችን በስደት ላይ ብዙ ውጣ ውረዶችን አሳልፋለች። የተቸገሩትን በመርዳት አሁንም ደግሞ ባለው በዩቱብ ከፍታ ጥሩ ኩክ ትባላለች። YouTuber ም ናት። YouTube ላይም ሌሎቹንም money የሆኑትን በ super chat፣ money ያልሆኑትን በ playlist እና group በመክፈት ሌሎችን በማነሳሳት የምትረዳ የምታግዝ እህታችን ናት። ይቺ እህታችን አልፎ ተርፎ ሌሎችንም ትረዳለች። በዩቱብ ብቻ በሚዲያ ብቻ አይደለም፣ ሌሎችን በውጭም በውስጥም ትረዳለች። ሳታውቅ ሃይማኖት፣ ዘር የማትመርጥ፣ ትንሽ ትልቅ፣ ሙስሊም ክርስቲያን የማትል እህታችን ናት። ስለዚች እህታችን ብዙ ነገር ማለት እችላለሁ። ሌሎቻችሁም ታውቋታላችሁ። ጥሩ ኩክ ማለት ለእኛ ጥሩ እናታችን እህታችን፣ ከእናት ከአባቷ የተማረችውን፣ ከሰፈሯ ያየችውን፣ ከጎረቤቶቿ ያየችውን የምትረዳ እህታችን ናት። እቺ እህታችን ብዙ ነገሮችን ብዙ እህቶች ወንድሞችን የምታነሳሳ፣ የተቸገሩትን በ playlist ም የተጨነቁትን በመርዳት ማንኛውም ሰው ሳያውቃት ብዙ ነገር የምታግዝ እህታችን ናት። ስለዚች እህታችን ብዙ ነገር ማለት እችላለሁ። ሌሎቻችሁም ታውቃታላችሁ። ጥሩ ኩክ ማለት ለእኛ አርአያ፣ ለሌሎችም ውስጥ ለውስጥ የሚረዱ አሉ እህቶች፣ ሌሎችም ውስጥ ለውስጥ የሚረዱ አሁንም እህት ወንድሞች አሉ። ግን ይቺ በይፋ ሌሎችንም በማበረታታት ዘና ፈታ እያደረገች ቤቷ ላይ ብትገቡ ደግሞ ጥሩ ኩክ ብላችሁ ብትገቡ ዘና ፈታ የምትሉበት የሀገራችን ባህላዊ ምግብ ሌሎችንም የሰው ልጅ በትህትና የምትጠራ፣ የሰው ልጅ በትህትና የምታናግር፣ ንጹሕ ልብ ያላት፣ ማንንም አታስቀይም፣ አንደበቷ አነጋገሯ ንጹሕ የሆነ እህታችን ናት። ስለዚች ልጅ ብዙ ማለት እችላለሁ። ይችን እህታችንን ያቆይልን እላለሁ። አሁንም ደግሞ እትዬ ለሌን መስላ ትሰራለች፣ ታስቃለች እኮ ወይኔ በጣም ነው የምታስቀው። ቤቷ ብትገቡ ደግሞ ዘና ፈታ የምትሉበትን ታገኛላችሁ። ጥሩ ኩክ ማለት ለብዙዎቻችን አርአያ የሆነች፣ ብዙዎችን የረዳች፣ group እንዲሁም ከፍታ የምታስተባብር፣ እንዲሁም ደግሞ ቤቶቻቸው ላይ ትገባና money ዎችም money ያልሆኑትንም ታይና ሰው ከሌላቸው እነዛ ቤት ላይ group ልጆች አስተባብራ ጠርታ የምታዝናና፣ ጥያቄ መልስ የምትጠይቅ እህታችን ናት። እንደ ሌላው እኔ ልብለጥ፣ እኔ ላድርግ፣ እንደዚህ ልበል የምትል እህታችን አይደለችም። ጥሩ ኩክ ማለት የዋህ፣ ቅን፣ ከእናት ከአባቷ ከሰፈሮቿ የተማረች እህታችን ናት። ስለዚች እህታችን ብዙ ነገር ማለት ይችላሉ። ቤቷ ብትገቡ ደግሞ በጣም ዘና ፈታ የምትሉበትን ታገኛላችሁ። ጥሩ ኩክ TikTok YouTuber ነች። ጥሩ ኩክ ደግሞ አሁንም ደግሞ እትዬ ዝናሽን በመምሰል መስራት እየሞክራለች። ከእሷ ጋርም ውድድር በመግጠም እኩል ወጥተዋል። እትዬ ዝናሽ እንዴት ነው? ሰላም ነው? ጥሩዬ ደህና ነሽ ወይ? እንዴት ነሽ? የኔ መልካም፣ የኔ ቅን፣ የኔ ዋህ እህቴ ኑሪልኝ እላለሁ። ለእኔም ብዙ ነገር ረድተሽኛል፣ አግዘሽኛል። እንዲሁም ለሌሎች ሌሎችንም እንዲረዱ የምታስተባብር እህታችን ማንኛውም የሚመሰክርላት ነው። እህቶቿ ልጆቿ እንዲሁ እንደሷ አርአያ የሚከተሉ ያደርጋቸው እላለሁ። አሁን እሷ የምትሰራቸውን ስራዎች አብረን እንመለከታለን። ወደ እሷ ጋብዛችኋለሁ። ወይዘሮ ዝና ማማ ዝናሽን መስለው ነው የሚሰሩ። ወይዘሮ ዝናሽ እንዴት ኖት? ወይዘሮ ጥሩዬ ደህና ኖት? አሁን ወደ እሷ እጋብዛችኋለሁ። ድርጊቶቿን ሁላ ታያላችሁ። ታስቃለች፣ ታስጫውታለች፣ ደስ ታሰኛለች።
ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። እናንተ እንዴት ናችሁ? የዘመኑ ጊዜ ሰው ምን አደረጋችሁ? አዲስ ፋሽን መጥቷል። እንደ ዶሮ እኔ የማውቀው ዶሮ ሲገነጣጠል ነው። የሰው ልጅ ደግሞ መገነጣጠል ጀመራሉ። ጉድ እኮ እኔ በአገሬ የማውቀው ዶሮ ከ12 ሲከፈል ነው። የሰው ልጅ ግን ከ12 አይከፈልም። ተው እውነት አካሄዳችንን እናሳምር። ገብቷችሁ ከሆነ አካሄዳችን እንዲሁ በፍጹም እየተበላሸ ነው። እንዲሁ ብላችሁ ብላችሁ ደግሞ መከፈል መከፈል እናንተ እንዲሁ ዶሮ ነው ወይስ መሬት የምትከፈሉ? ሰው መሆናችሁን እየረሳችሁ እንደሆነ እወቁት። በፊት ለ27 ዓመት ተከፈልን። አሁን ደግሞ ምን ቢሉት ጉድ ነው ደግሞ አሁን ደግሞ ምንከፈል?
ተዋልደናል። ተው ተው፣ አትጥገቡ፣ ተው። ይሄ ጥጋባችሁ የት እንደሚያደርሳችሁ ግን አላውቅም። ኧረ ተው፣ ረጋ አብላችሁ አዳምጡ። ሰው የሚላችሁን ሁሉ ስሙ ነው የምላችሁ። እናቲቱ እንደው ስሙ፣ ተረጋጉ፣ አስቡት፣ የት እንደምትሄዱ ሁሉ ተረጋጉ። ዛሬ እንሞት ነገ እንሞት የማናውቁ ሰዎች አሁን እንከፈል ስንል እንዲሁ አንፍርም። ኧረ በስመ አብ፣ ኧረ በስመ አብ! ተው ተው ተው፣ አስቡበት። አንከፈል አትበሉ። እንዲሁ ስጋ ሲከፈል ያምርበታል። ዶሮም ስትበለት ታስረው ስትሰነጠቅ ታምራለች። የሰው ልጅ ግን ሲከፈል ስንከፋፈል አያምርብን። እንዲሁ ራሱ እንዲሁ ዘር ማንዘር ብለን ራሱ ተዋልደን ተዋልደን እንዲሁ የተዋለድነው ሁሉ አለ። ደግሞ አንዲት ምን ፍታ አለች አሉ። የሚያፋታ ያፋታ። አንቺስ ድሮስ አጋንንት ያለበት ሰው እንፋታ ነው የሚል። ድሮም እኮ ያልተማረ የመማር እውቀት ያነሰው እንዲህ አይነቷን አስተዳደግ የበደላት አስተዳደግ የበደላት ነው ብላት እና እባካችሁ ይህን አጋንንት አባሩት፣ እንዲሁ በቤታችሁም አታስገቡት፣ እውነት አታስገቡት። እና እኔ ዘለቀች ማን እንኳት እባላለሁ። ማን እንኳት እንዲሁ ስሜ የወጣልኝ በድሮ በኃይለ ሥላሴ ነው የወጣልኝ፣ በኃይለ ሥላሴ። እና ይህንን እንግዲህ መልእክት ብለው እንዲያስተላልፉልኝ ነው። ጤና ይስጥልኝ። እንዴት ዋልሽ? ሰላም ነሽ ወይ? አለሁልሽ። እናቴ ዛሬ ገበያ ሄጄ ባየሽ እንዲሁ ዶሮ ሁሉ ተወዶ፣ ዶሮ ተወዶ። ምን አልሽኝ? ምን ብትይኝ? አልሰማሁሽ። እስቲ ንገሪኝ። ምን ዶሮ እና ዶሮ ምን ሆነ? ተወዶ ነው እና ይወደድ። ድሮስ እንደተወደደ እንኳን ዶሮ ስንት ነገር ሲለቅም ይውል። ተገዛሽ የበግ ስጋ ግዢ ለሁለት እንካፈላለን። አዎ መቼም ዋጋው አንድ ነው፣ ትንሽ ቢበልጥ ነው። ምን ዶሮም ተወዶ ዋጋው አንድ። ኧረ አንቺ ደግሞ በይ፣ እኔማ ነጠላዬን እየቋጨሁ፣ ነጠላዬን እየቋጨሁ። ስሚ እንጂ ዛሬ እስቲ እንቦጭቅ ነይ እስቲ እንዳመላችን መቼም መቦጨቅ ነው ስራችን። ቡናውን አፊው ቡና ሲፈላሉ ወሬ ነው ወሬ፣ ሌላ ምን ግን ቡና ተወደደ እንዳናወራ ልኮ ቡናም ተወደደ።
መውደድ እኮ ብዙ ገንዘብ ትሰጥህ እንደው ትጠቅምህ እንደው።
አይ ከገንዘቡ ይልቅ አይኗ ደስ ይለኛል። አይኗ ደስ ይለኛል።
አይኗ ውልቅ ትበል። መልኳን አይተህ ትጠግባለህ። እንደዚህ ብዙ ገንዘብ ትሰጥህ እንደው ትጠቅምህ እንደው መርቂያት በለኝ። ብዙ ገንዘብ ትሰጥህ እንደሆን ትጠቅምህ እንደሆን።
እማማ ዝናሽዬ እወዶታለሁ። እሺ እወዶታለሁ።
እኔ የማይጠቅምህን ሰው ምርቃ ዝም ብሎ መልኳን እንዲህ አይተህ ትጠግባለህ።
አልጠግብም።
መልኳን እንዲህ እያየህ ትጠግባለህ በመልኳ። ብዙ ገንዘብ ትሰጥህ እንደው ብዙ ገንዘብ ትሰጥህ እንደው ትጠቅምህ እንደሆነ የጠቀመችህን ግለጥልኝ።
አይኗ እኔ አይኗ ነው ደስ የሚለኝ።
አሁን እየመጡ ላስቲክ እየነፉ እዚህ ያፈነዱብኛል። ተናገሪ እያሉ እዚህ በር ላይ እኔ በጣም በጣም ተቸግሬያለሁ። ወታደር ይታዘዝልኝ። ነጠላውም አለ እዚህ ውስጥ ነው፣ እዚህ ውስጥ ነው ነጠላው። የዚህ ለብሰዋለሁ። እሺ ምንድን ነው የምታገባው? ትግሬ ነው አማራ? ተገኘ ወርቅ።
ወይ ፈጣሪ።
ትግሬ ነው አማራ ነው ጉራጌ ነው?
ቻይና ናት። ቻይና የቻይና ናት።
ቻይና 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 እኮ የመለስ ዜና
ቆይ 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 ቆይ
መለስ ዜና የቻይና ሊቀመንበር ነበር። አቶ መለስ ዜና የቻይና ሊቀመንበር
ነበር። እሺ አንተ ያው ሚሪንዳ አምጥቶለታል። ሚሪንዳ አምጥቶለታል።
ቢሪንዳ አለ እኮ አምጥተዋል።
አልቆ የት አለ? አልቋል።
በጎ አድራጎች።